በፊት ትዳር አለው ወይ? ብዙ ሰዎች የጠየቁት ጥያቄ ነው። እውነቱን ለመናገር መንሱር ትዳር ነበረው። በእስልምና አስተምሮ ሙስሊም ስትሆን በብዛት በብዛት የሙስሊም family early እንድታገባ ነው የሚፈልገው። ወንዱንም ማለት ያው ከአንድ ሬጅ ካለፍክ በኋላ፣ ከ18 ከ20 በኋላ ቶሎ አግብተህ ልጅ
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት።
ልጅ እንድትወልድ ይፈልጋል ማህበረሰባችን። እና በጣም ልጅ ሆኜ አግብቼ ወልጃለሁ። ቴፒ የሚባል ሀገር ላይ ያኔ አይሱዙ ሹፌር ነበርኩኝ። አጋጣሚ ሆኖ even ሹፌር ሁኜ እያለሁ ከተጋባን በኋላ ቤተሰቦቿ ሌላ መኪና ገዙ። የእነሱ ሹፌር ሁኜ እያለሁ ልጅ ነበረኝ። የሆነች ፎቶም social media ላይ በጣም እየዞረች ነው። እንዲያውም በነገራችን ላይ እሱ ፎቶ ላይ ምን comment በጣም fun አስደረገኝ መሰለ።
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት።
መንሱር 70 ሱፍ አለኝ ያለው ይሄን ሱፍ ጨምሮ ከሆነ ሸውዶናል ማለት ነው ያሉት ሰዎች፣ እውነት አንተ comment የጻፍከው ሰውዬ በጣም ነው የገረመኝና ትዳር ነበረኝ፣ አንድ ልጅ አለኝ። እንግዲህ ምንድነው በሰዓቱ ያው ወጣትነቱም አለ። እውነቱን ለመናገር በጣም ጥሩ ቤተሰብ ያሳደጋት ልጅ ነች። ቤተሰቦቿም በጣም የተባረኩ ቤተሰቦች ናቸው፣ ጥሩ ሰዎች ናቸው። ግን አንዳንዴ እኔ ሙስሊም ስለሆንኩኝ የትዳር ሁኔታዬም በተለይ ትዳር የሚሰጠኝም አምላክ ነው ብዬ ነው የማስበው። ስፈታም ደግሞ አላህ ካልፈቀደው ሰዓቱ ሲደርስ ፈጣሪ ፍቺን እጅግ በጣም ከሚጠላው ነገር ቢኖር የእኛ መጽሐፍ እንደሚለው ፍቺ ነው። በዚህም ደግሞ ግን የፈቀደው ነገር ነው ማለት ነው። ሰዎች ካልተግባቡ አብሮ መኖር አይችሉም። ድሮ አገር ቤት እያለሁ ከትዳሬ በፊት እኔ አዲስ አበባ መግባት፣ ራስን መቀየር፣ ሌላ ዓለም መሄድ
ነገር ጎንበስ ብሎ ላሰበው ላስተነተናት አይ ዱንያ ታስብላለች። ስለ አዱንያ መናገር ዱንያን ለሚያውቅ ብዙም አስፈላጊ አልነበረም። ራሷም አስተማሪ ነበረች። ነገር ግን ዱንያን ጎንበስ ብሎ የሚያስባት የሚያስተነትናት ከስንት አንድ ነው። ለዚህ ነው አላህ ምን ይላል? ፈላ ተጉራነኩም ልሐያቱ ዱንያ፣ የአዱንያ ህይወት አያታልላችሁ አይሸነግላችሁ ይላል አላህ። ስለዚህ በአዱንያ የሚታለሉ ብዙ አሉ። በአዱንያ እየኖሩ በአዱንያ የሚታለሉ ብዙ አሉ። ለምን ተታለሉ ከተባለ ስለማያውቋት። የአታላይን አታላይነቱን ያወቀ አይታለልም። የአታላይን አታላይነቱን ያላወቀ ነው የሚታለለው። ስለዚህ በዚች አታላይ ዱንያ ላለመታለል ላለመሸነፍ ማነች እሷ የሚለውን ነገር ማወቅ ወሳኝና አንገብጋቢ ነው። ይህ ደግሞ ለአንድ ቀን ለሁለት ቀን አይደለም። ይህ ፕሮግራም ዛሬ እንሰማዋለን፣ ልንደግመው ይገባል። ደግመን ደጋግመን ልንሰማው ይገባል። ምክንያቱም እንረሳዋለን። የሚያስረሱን ነገራቶችም ብዙ ናቸው። ዱንያ ራሷም ታስረሳናለችና፣ ስለዚህ ኢማናችን ለማደስ የአኼራ ጉዞአችንን የተስተካከለ ለማድረግ ያለንበትን አገር ምንነት ማወቅ ወሳኝነት አለው ለጉዞ ስኬታማነት። በዚህ ርዕሳችን ኢንሻአላህ መጀመሪያ የምናየው ዱንያ ማነች ነው። ዱንያ ማነች? ስለ አዱንያ definition تعريف፣ ማነች ዱንያ፣ ምን ማለት ነው ዱንያ ማለት የሚለውን ነገር እናያለን። ቀጥለን ዱንያ ሰዎችን አጥፍታለች። እነማንን አጠፋች? በምን ምክንያት ነው የጠፉት የሚለውን ለማየት እንሞክራለን بإذن الله تعالى። በቅድሚያ ዱንያ ማነች የሚለውን ስናይ አላህ سبحانه وتعالى ነው ዱንያን የኸለቃት። ከአላህ የበለጠ ዱንያን የሚገልጽ የሚያስረዳ ማንም የለም። ዱንያ ማለት እንዲህ እንዲህ ነች ማለት የሚችለው ዱንያን የፈጠራት አላህ ስብሓነሁ ወተዓላ ብቻ ነው። ከዛ ውጭ ያለ አካል ስለ አዱንያ ማብራሪያ ቢሰጥ መላምት ነው፣ ግምት ነው። ምናልባት ከቁርአን ከሐዲስ እስትንባጥ አድርጎ ካልሆነ በቀር። ስለዚህ ስለ አዱንያ ማንነት በትክክል የሚነግረን ዱንያን የኸለቀው አላህ ስብሓነሁ ወተዓላ ስለሆነ ከአላህ ስብሓነ ወተዓላ ስለ አዱንያን እንማር። የቁሉ አላህ ስብሓነ ወተዓላ፣ አላህ ስብሓነ ወተዓላ ሱረቱል ካህፍ ላይ እንዲህ ይላል፣ ወድሪብ ለሁም መሰለ ልሐያት ዱንያ፣ የአዱንያን ህይወት አኗኗር በምሳሌ ንገራቸው ይላል አላህ ስብሓነ ወተዓላ። በምሳሌ ያቀርበዋል። አንድ ነገር በምሳሌ ሲቀርብ የበለጠ ግልጽ ይሆናል። ዝም ብሎ ግን ሐሳቡ ከቀረበ የገባው ይገባዋል፣ ያልገባው አይገባውም። ከምሳሌ ጋር ተያይዞ ከቀረበ ግን ለሁሉም ይገባዋል። ምሳሌ ነገርን ያቀርባልና አላህ ስብሓነሁ ወተዓላ ታዲያ ስለ አዱንያ በምሳሌ ነግረናል። ብዙ ምሳሌውን የነገረን ምሳሌዎች እናያቸዋለን፣ የተወሰኑት እናያለን። መሰሉ ሐያት ዱንያ፣ የአዱንያ ኑሮ ምሳሌ ይላል። ዱንያ የሚለው ቃል ትርጉሙ ምንድን ነው? ማማዕነ ዱንያ ማለት ቅርቢቱ ማለት ነው። አንድም ቅርብ ቅርብ የሆነችዋ አጠገብ ያለች ምታልቅ ማለት ነው። ቅርብ የሆነች ነች። ከዛ የመጣ ነው። ወይም ደግሞ ምን ደኒአ፣ ዱንያ ማለት ወራዳ የሆነችው እዚህ ግቢ ማትባል የሚጨበጥ ነገር የሌላት የሆነች ለማለት ነው ስሙ የተነሳ። ወይም ምነድኑም ቅርብ የሆነች ቶሎ የምታልቅ ነች። ወይም ደግሞ በጣም ውድቅ ወራዳ የሆነች እንደው አቅል ያላቸው አርቆ አስተዋዮች እንጨብጣት ብለው የሚያስቧት አይደለችም። ለመጨበጥ ሰዎች የሚያስቧት አይደለችም። ተራ ነገር ነች ነው። እና አላችን ዱንያ የሚላል በምሳሌ ከማኢን አንዘልናሁ ሚነ ሰማ፣ ከሰማይ እንደወረደ ውሃ ነው። ከሰማይ ውሃ ወረደ፣ ፈክተለጠ ቢሂ ነባቱ ልአርድ፣ በወረደው ውሃ ከምድር የሚበቅሉ የተለያዩ በቀልቶች ውሃውን በመጠጣት በቀሉ። ከበቀሉ በኋላ ፈአስበሐ ሀሺማ፣ አደጉ፣ ትልቅ ሆኑ፣ ጠነከሩ ጠነከሩ። ከዛ በኋላ ጠንክሮ ሲያበቁ ብትን አሉ። መጀመሪያ እርጥብ ነበር። እርጥቡ አደገ፣ ደረቀ፣ ፍሬ ያዘ ወይም አበባ ያዘ ወይም ቅጠል ያዘ። ከዛ በኋላ ደረቀና ተዝሩሁ ሪያህ፣ ንፋስ ወዲና ወዲህ ይበትነዋል። ትናንት ምን ነበር? ለዛሬው ደረጃ ይደርሳል ተብሎ የሚታሰብ አልነበረም። አበቃቀሉ፣ አያያዙ፣ አረንጓዴነቱ፣ ጥንካሬው ግን ወጥቶ አድጎ ደርቆ ንፋስ ሲመጣ በንፋስ ኃይል ብቻ የሚጠፋ ነገር ነው። ወካነ አላሁ ዐላ ኩል ሸይን ሙቅተዲራ፣ አላህ ስብሓነሁ ወተዓላ በማንኛውም ነገር ላይ ቻይ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ዱንያ ማለት ምሳሌ ላይ ይህ ነው። አሁን ታምራለች፣ ደስ ትላለች፣ ቆይታ ደግሞ ትጠፋለች፣ ትበተናለች ነው።